ፀሐይ ሁሌም አትወጣም። ኃይለኛ ዝናብ ይመጣል። ብቻህን ሆነህ ሌሊቶች ረጅምና ጨለማ የሚሆኑበት ጊዜ ይመጣል። ጨለማ ሁሉንም ነገር የሚውጥበት የሚመስልበት ጊዜ ይመጣል። ግን አንተን እንዲውጥህ አትፍቀድለት። አንዳንዴ በሕይወት ውስጥ ትንሽ ለውጥ ብቻ ይኖራል። አንዳንዴ ደግሞ ምንም ለውጥ ላይኖር ይችላል። በዚህ አይነት ሁኔታ ውስጥ ማቆም ልትፈልግ ትችላለህ። በመጨረሻ የምትረዳው ነገር ግን ማቆም አትችልም። በከባባድ ሁኔታ ውስጥ ስታልፍ ቀጣዩን እርምጃ መውሰድ አለብህ። ወደፊት ጉዞውን መቀጠል አለብህ። በተለያየ ሁኔታ ውስጥ፣ ከባድ ሁኔታ ውስጥ እያለፍን ነው። በጣም በብዙ የተለያዩ መንገዶች። ቀጣዩን እርምጃ ውሰድ። ወደፊት ጉዞውን ቀጥል። ከፊትህ ያለውን ፈተና ለማለፍ ብቸኛው መንገድ መራመድ መጀመር ነው። ሁሌ ተነስ፣ ያንን እርምጃ ውሰድ፣ መራመድ ጀምር። በጣም በጨለመ ጊዜ ቢሆን፣ በጣም ከባድ በሆነ አውሎ ንፋስ ውስጥ፣ ፀሐይ በማትታይበት፣ ዓለም የተገለበጠች በምትመስልበት ጊዜ ጨለማው ብርሃንህን ማጥፋት አይችልም። አንተን፣ ያንተን ፍላጎት፣ ያንተን ቆራጥነት ምንም ይፈጠር፣ ትግሉ ምንም ያክል ከባድ ቢሆን መዋጋትን እስከቀጠልክ ድረስ ታሸንፋለህ። እጅ መስጠት ብቻ ነው መሸነፍ። ማቆም ብቻ ነው መሸነፍ። ምክንያቱም ጨለማ የሚያሸንፈው ከፈቀድክለት ብቻ ነው። ጨለማ እንዲያሸንፍ አትፍቀድለት። ተዋጋ፣ ደግመህ ተዋጋ። ጨለማውን መዋጋት ማለት ማሸነፍ ማለት ነው። ስለዚህ ተነስተህ ተዋጋ። ሕይወትህ በህመም የተሞላች ናት። በሁሉም ቦታ የሽንፈት ህመም፣ የተስፋ መቁረጥ ስሜት፣ የማጣት ህመም፣ የውድቀት ህመም፣ የመተቸት ህመም፣ ያለመወደድ ህመም፣ ህመም፣ ህመም። ይሄ ህይወት ይባላል። ግን ምን እንደሆነ ገምት። ያለ ህመም ምንም ማግኘት የለም። ካንተ ቁጥጥር ውጪ የሆኑ በህይወት የሚከሰቱ ነገሮች ይኖራሉ። በዚህ ልታደርገው የምትችለው የከፋው ነገር ከቁጥጥር ውጪ የሆነ ነገር እንዲቆጣጠር መፍቀድ ነው። ራስህን ተቆጣጠር። ስሜትህን ተቆጣጠር። እንዳትናደድ፣ እንዳትበሳጭ። በዛ ምትክ ተረጋጋ እና እንዴት ወደፊት እንደምትራመድ መንገድ ፈልግ። ከምታስበው በላይ ቅርብ ነህ፣ ደርሰሃል። እና ግን ሰይጣን እንድትፋታ ይነግርሃል። ደርሰሃል፣ እንዳትፋታ። ያዝ፣ አሁን ደርሰሃል። ልታቋርጥ ነው? ሩቅ ሄደሃል፣ አታቋርጥ። ልትመረቅ ደርሰሃል፣ አታቋርጥ። ያዝ፣ ቆይ። ሶስት ልጆች አሉ። አሁን ማቆም አትችልም፣ ቆይ። ግን ካለፍክበት እሳት ውስጥ አንድ ነገር መውሰድ አለብህ። ላንተ ነው እያወራሁ ያለሁት። መጓጓት አለብህ። 100 ሜትር ብቻ ነው የቀረ። መድረስህን ከርቀት ማየት ትችላለህ። ደርሰሃል። አሁን ተስፋ አትቁረጥ። ወንድሜ ቅርብ ነህ። ያዝ። ደርሰሃል። አሁን ተስፋ አትቁረጥ። እንድታስብ አልፈልግም። በጣም ብዙ እያሰብክ ነው። በጣም ብዙ እያሰላሰልክ ነው። ከዚህ እያወጣ ነው ለራስህ እየተናገርክ ያለው። እቅዴ ይስራ አይስራ አላውቅም። ሞክራለሁ እና አልሰራልኝም። ጉዞህን እንድትቀጥል ብቻ ነው የምፈልገው። አእምሮህን እንድታስተካክል ብቻ ነው የምፈልገው። ብቸኛው የምትሸነፍበት መንገድ ስታቆም ብቻ ነው እና ጉዞህን እንድትቀጥል ብቻ ነው የምፈልገው። በውስጥ ያለው ጥርጣሬ ለምን በቂ እንዳልሆንክ እንዲነግርህ አትፍቀድለት። ያንን የውስጥህን ድምፅ ችላ በለው እና የውጭውንም ድምፅ ችላ በለው፣ እንዳትሰማ። ሁኔታ ላይ በመመስረት ማድረግ የሚቻለውን ማድረግ በምትችለው አትፍረድበት። ምክንያቱም ሁኔታዎች ማድረግ የምትችለውንና ማን እንደሆንክ መወሰን አይችሉም። ምን ያክል ስህተቶች እንደሰራህ ምንም ለውጥ አያመጣም። ምን ያክል ገንዘብ እንዳጣህ ምንም ለውጥ አያመጣም። እንደ እውነቱ ከሆነ ይሄ ሁሉ ኢንቨስትመንት ነው። በህይወት ውስጥ እያለፍክበት ያለው ነገር ሁሉ እየተማርክበት ነው። ሲደክምህ አይደለም የምታቆመው፣ ስትጨርስ ነው የምታቆመው። ተወዳዳሪ ስትሆን፣ ስትፈጽም ነው የምታቆመው። እዚህ ጋር ነው ስኬታማ ሰዎችን ስኬታማ ካልሆኑ ሰዎች የምትለየው። በማሸጊያው ላይ ሙከራ ስለሚል ብቻ ወይም ውጣ ውረድ ስለሚል ብቻ ወይም ህመም ስለሚል ብቻ ውስጡ በረከት የለም ማለት አይደለም። እና ብዙዎቻችሁ ህመም የሚለውን ስትመለከቱ ትዞራላችሁ። ግን ትክክለኛ ምልከታ ያላቸው ሰዎች ህመም የሚለውን ሲመለከቱ ይቀርባሉ። ሙከራ የሚለውን ሲያዩ፣ ውጣ ውረድ የሚለውን ሲያዩ ተስፋ አይቆርጡም፣ ተስፋን ይሰንቃሉ። መከራ በሚመስለው ውስጥ በረከት እንዳለ ያውቃሉ። ተስፋ አይቆርጡም፣ አይማረኩም፣ አያቆሙም። በተለየ መንገድ ይመለከታሉ። እይታቸው ልዩ ነው። እና ምልከታ የተለየ ከሆነ ውጤትም የተለየ ይሆናል። ሽልማትም የተለየ ይሆናል።